ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? ዛሬም በአዲስ ነገር በአዲስ ቪዲዮ ተከስቻለሁ ማለት ነው። ይሄን ቪዲዮ ስትገቡ አዳዲስ ቤተሰቦች subscribe የምትለውን የደወል ምልክቷን በመንካት ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ይሄን ቪዲዮ ከወደዳችሁት like እና share በማድረግ እንተባበር ማለት ነው። አብረን እንስራ፣ አብረን እንደግ። ዛሬ የመጣሁበት ለእህቶቼ ነው ማለት ነው። ሰሞኑን በጣም ብዙ በሚገርም ነገሮች በሚዲያም በተለያየ ነገሮች እያየኋቸው ያሉት ነገር ስላሉ ነው። ይሄ ደግሞ ምን መሰላችሁ? ቻይና ውስጥ ማዳበሪያው ማለት ነው። እነዚህን የእህል ማዳበሪያ መቋጠሪያዎችንን ማሽን ውስጥ እያስገቡ አጥበው በስነ ስርዓቱ ቀለም የፈለጋችሁትን አይነት ቀለም ቀብተው ልክ ፀጉር አድርገው እየወጡት ይገኛሉ ማለት ነው። ልክ ፀጉራችንን ፀጉር በሚመስል መልኩ እንትን እየሰሩ እያመጡት ነው። እና ሴቶቹም እሱንን እንግዲህ በፋሽን እየገዙ እየተቀባበላችሁ እያደረጋችሁት ነው ማለት ነው። እህቶች፣ እኔ ለእናንተ ምነግራችሁ ምን መሰላችሁ? ዝም ብላችሁ artificial ፀጉር እየገዛችሁ ከምታደርጉ እንደ እኔ አሁን እኔ በጣም እንግዲህ ወልጃለሁ፣ ከብጃለሁ፣ እድሜም ሂዷል ማለት ነው። ግን እኔ artificial ምን እንደሆን ተጠቅሜ አላቅም። ይኸውላችሁ ባለ ፀጉር ነው ማጌጥ የምፈልገው፣ ያለኝን ፀጉር ነው ማሳደግ የምፈልገው ማለት ነው። ይሄ ታዩታላችሁ አይደል? ቀረፋ ነው። ይኸውላችሁ ከስሩ አለ፣ ታዩታላችሁ፣ ይታያችኋል ብዬ አስባለሁ። ይሄ ቅርንፉል ነው። አያችሁት? አያችሁት? ይሄ የቅርንፉል ውሃ እንደዚህ አፍልታችሁ ማታ ማታ ስትተኙ፣ ፀሐይ ላይ ኑራችሁ ስትመለሱ እንደዚህ ፀጉራችሁንን ረጫ ረጫ አድርጉት ማለት ነው። ፀጉራችሁ እንዳይሰባበር ያደርጋል። የፀጉራችሁ እድገት እያደገ እያደገ እንዲሄድ ይሆናል። ስታበጥሩት ደግሞ አይሰባበርም። እራሱ እንኳን እንደዚህ ረጭታችሁት ማለት ነው፣ ከሶስት ከአራት ላይ ስርት አድርጋችሁትኝ እንደዚህ ስትፈቱትኝ እራሱ በራሱ ጊዜ ፍሬዝ ይሆንላችኋል። በእውነት እህቶቼ ለምን ብላችሁ ነው በገዛ እጃችሁ በሽታ የምታመጡ? እንዲህ አሁን እስኪ እዩዋትኝ። አሁን ደግሞ እንደዚህ የሚያዝ ነገር በፀጉር ማስያዣ አይነት አድርገው የሚያስዝ ነገር አድርገው አምጠውላችኋል ማለት ነው። ፋሽኑን እየቀያየሩ በጣም ሀበሻውም ልቡ እንደ ጡቱ የወደቀ ስለሆነ ስለሚያውቁ በተለያየ መንገድ የእናንተን ገንዘብ የሚያስወጡበት ነው የሚፈልጉ ማለት ነው። ይሄ ራሱ መርጫው ከሌላችሁ፣ ይሄ መርጫው ከሌላችሁ ግዴታ መሆን የለበትም። አሁን ለምሳሌ ይሄ መርጫ ከሌላችሁ በጠርሙስ እቃ እንደዚህ ታስቀምጡትና እንደዚህ አድርጋችሁ መርጫው ከሌላችሁ ይሄን እንደዚህ ማድረግ ትችላላችሁ። ግዴታ መርጫ መኖር የለበትም ከሌላችሁ ማለት ነው። ያላችሁ በዛ ተጠቀሙ፣ የሌላችሁ ግን እንደዚህ አንደኛ ፀጉራችሁ እንዳይሰባበር ያደርገዋል፣ ሁለተኛ እድገቱን ይጨምርላችኋል፣ እንዳይሰባበር ያደርጋል። አያችሁት? ይሄ የቅርንፉል ውሃ ነው ማለት ነው። መርጫ ከሌላችሁ በቃ እንደዚህ እያደረጋችሁ ፀጉራችሁን ታችሁን እንደዚህ ሽትሽት እያደረጋችሁ በገዛ ፀጉራችሁ አጊጡ። አሁን በሽታ እየበዛበት በሄደ ጊዜ እኔ ከሚገርማችሁ በዚህ እድሜ ይህን ያህል ፀጉር መኖሬ እኔ እግዚአብሔርን አመሰግነዋለሁ ማለት ነው። ምክንያቱም አንደኛ እድሜ ሄዷል፣ ሁለተኛ የልጆች እናት ነኝ። ፀጉሬን አልንከባከብም አልልም። ተኩስ የሚባል ተሰርቼው አላቅም። እንደምታዩ ሁሌ እንደምታዩ ተቋጥሮ ነው የኔን ፀጉር የምታዩት ማለት ነው። ግን ይሄም ሆኖ እኔ artificial ፀጉር ብሞት ማለት ነው፣ እኔ artificial ነገሮች በፍጹም ተጠቅሜ አላቅም። ሊፕስቲክን በሉትኝ፣ ሜካፕን በሉትኝ፣ ይሄ የሚሰካ ፀጉርን በሉት፣ የሚሰራ ፀጉር ምንም ተጠቅሜ አላቅም። ምክንያቱም ይህን በምናደርግበት ጊዜ፣ artificial ነገሮችን በምንጠቀምበት ጊዜ እግዚአብሔር አንተ የሰጠኸኝ አልበቃኝም፣ በቃ አንተ የሰጠኸኝ ስለማይበቃኝ ተመስገን ስለማልል ራሴን በራሴ አስጌጣለሁ፣ ራሴን በራሴ ቀይሬ እዋባለሁ ብለን በተነሳንበት ሰዓት አጋንንት በውስጣችን ገብቶ artificial ነገሮችን መጠቀም ባበዛንበት ጊዜ በዛው ልክ ደግሞ በሽታ ይበዛል ማለት ነው። እንግዲህ አሁን ታያላችሁ የማህፀን ካንሰር፣ የጡት ካንሰር፣ የጭንቅላት ካንሰር፣ ብዙዎቹ ለካንሰር በአሁኑ ሰዓት ተጋላጭ የሆነ ሴት ልጅ ነች። ለምን ይመስላችኋል? ሴት ልጅ ለማህፀን ካንሰርም ለተለያዩ በሽታዎች ተብሎ የምትጋለጠው ሴት ልጅ ለምን ይመስላችኋል? Artificial ነገሮችን በብዛት ስለምንጠቀም ነው። ያንን በሽታ እንዲስብ የሚያደርጉ። ካንሰርም እኮ የሰይጣን ነው፣ የእግዚአብሔር አይደለም፣ የእግዚአብሔር አይደለም። እና ስለዚህ ፀጉራችሁን በእንደዚህ አይነት መልኩ አያችሁት። ይሄ የቅርንፉል ውሃ ነው ማለት ነው፣ የቀረፋ ውሃ። ቡና እንኳን አድርገን ስንጠጣው እንዴት አይነት ቆንጆ ሽታ አለው አይደል? ቆንጆ ሽታ አለው ከቡና ላይ እንኳን አድርገን አፍልተን በምንጠጣበት ሰዓት። ይሄ ደግሞ ለፀጉራችን በጣም ይሞላልናል፣ ፀጉራችን ያሳድግልናል፣ ፀጉራችን እንዳይሰባበር ያደርገዋል። የፊታችን ፀጉር እየተላጠ ወይም ደግሞ እየሸሸ እንዳይሄድ ያደርገዋል። ፀሐይ ላይ ኖራችሁ በምትመጡበት ሰዓት ሁለመናችን ድርቅ ብሎ አይደል ውሃ የምንጠጣ፣ ፀጉራችንም ሙቀት ላይ ስለነበረ ተቃጥሏን አይደል? አምጣችሁ እንዲህ አድርጋችሁ በዚህ በቀረፋ ውሃ እንደዚህ ሽት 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 አርጋችሁ ከሶስት ከሁለት ጉንጉን አርጋችሁ ስትተውትኝ ከዛ እናቴ ስትፈቱት በራሱ ጊዜ ፍሬዝ ይሆንላችኋል ማለት ነው። ሌላ ነገር ምንም ሳትጠቀሙ፣ ሌላ ኬሚካል ነገሮችን ሳትጠቀሙ ማለት ነው። በራሳችሁ መኖርን እህት አለሞች እስኪ እኔ በጣም በአሁኑ ሰዓት እየገረመኝና እያሳሰበኝ ያለው ትዳር ፈላጊዎች ማለት ነው። አሁን ትዳር ስትፈልጉ፣ ትዳር ለማግባት ስትሉ ወንድ ልጅ ሂሳብ አድርጎ የሚወስድ የቤቱን ወጭ ነው ወይንስ የሴቶችን የሜካፕ፣ የፀጉር፣ የጥፍር ቀለም? ምክንያቱም እንደዚህ አይነት ከሆነ እኮ ሁለታችሁም ሰርታችሁ መቋቋም አትችሉም። የእውነቴን ነው የምላችሁ። አሁን ይሄ የምታዩትኝ እንግዲህ የዚህ የማዳበሪያ ፀጉር እዩት እስኪ። ቀለም አስቀብተው፣ ጥቁር ቀለም አስቀብተው፣ የምትፈልጉትን አይነት ቀለም እያስቀቡ ነው ይዘውላችሁ የቀረቡት ማለት ነው። እናንተ ደግሞ እናቴ ፋሽን መጣልን ትላላችሁ። አንዴ በሚሰካ ኩፍያ ያመጡላችኋል፣ አንዴ በፀጉር ማስያዣ በሚመስል። አሁን ይሄ ፀጉር ማስያዣ በሚመስል ነው። በእውነት እኔ ትናንትና ሳየው በጣም ነው የገረመኝ። እንዴ እንደዚህም አለ እንዴ? ሀገሪቱ ተሻሽላለች እንዴ? እኔ ወደ ወንድነት በቃ ወንድ ነኝ ማለት ነው አልኩኝ። ወይስ እምነቴ ፋራ ስለሆንሽ ነው ወይስ ምንድን ነው በማለት ራሴንን እየጠየቅኩ እገኛለሁ ማለት ነው። ግን ይሄ ደግሞ ፋርነት አይደለም። በራስ ማጌጥ፣ በራስ ውበት መመካት፣ በራስን ሆኖ መቅረብ ፋርነት አይደለም እና እኔ ራሴን ለራሴ እወደዋለሁ ማለት ነው። ምክንያቱም አንዳችም ነገር መጠቀም አልፈልግም። አንዳችም ነገር እንደዚህ እያደረጋችሁ ተጠቀሙ። አሁን ይሄ ውሃ ነው እንግዲህ እንደምታዩት የቀረፋ ውሃ ነው፣ ቅርንፉል ውሃ ነው። ያሳድጋል። በጣም ነው የሚያሳድገው። እንደገና ደግሞ እንዳይሰባበርም ያደርጋል። Frizz ደግሞ ለማድረግ ብትፈልጉ ይረዳችኋል ማለት ነው። በራሳችሁ በ artificial ነገር፣ ኬሚካል በሌለው በራሱ ማለት ነው። Artificial ባልሆነ ነገር፣ ጽድት ባለ ነገር ማለት ነው። ግዴታ ደግሞ ይሄ ከሌላችሁ፣ የውሃ መርጫው ከሌላችሁ ምን ታደርጋላችሁ? ታወጡታላችሁ። ይሄ ግዴታ የውሃ መርጫ ከሌላችሁ ምንም ጣጣ የለውም። እንትኑን ቀረፋውንን ታፈሉና አቀዝቅዛችሁ እንደዚህ በእጃችሁ ላይ ጠብ ጠብ እያደረጋችሁ መጠቀም ትችላላችሁ። በእውነት በጣም ነው የሚጠቅማችሁ። ማታ ማታ በተለይ ስትተኙ እንደዚህ ቀባቀባ አድርጋችሁ ተረጭታችሁ ጎንጉናችሁ ታድራችሁ ጠዋት ስትፈቱት በጣም አሪፍ frizz ይሆንላችኋል ማለት ነው። ግን እኔ አይ መርጫው ስለሌለኝ በምን ልጠቀም ምናምን ማለት የለባችሁ። በራሳችሁ በእጃችሁ ማለት ነው። በብርጭቆም ይሁን በጠርሙስ ላይ ውሃውን ዘፍዝፋችሁ ካስቀመጣችሁት በኋላ ለ3 ቀን ለ4 ቀን የሚሆናችሁ ማቀዝቀዣ ውስጥ አስገብታችሁ ማስቀመጥ ትችላላችሁ ማለት ነው። ከዛ ያን ማቀዝቀዣ ያለውንን እየወጣችሁ ፀሐይ ላይ፣ በተለይ ፀሐይ ላይ ኖራችሁ ስትመጡ ይጠቅማችኋል። እኔ አሁን ይኸው ክዳኑንን አውልቄ ላሳያችሁ ማለት ነው። ይኸው እንደምታዩት ይኸው በእጄ ላይ አደረግኩኝ። እንደዚህ አድርጋችሁ መቀባት ትችላላችሁ። አያችሁት? ግዴታ እኔ መርጫው አያስፈልገኝም ማለት ነው። መርጫ የሌላችሁ እንደዚህ ተጠቀሙ። ያው እያያችሁት ነው። እጄ ላይ ያደረግኩትኝ ውስጥ ውስጡን እሽት አድርጋችሁ እንደዚህ ታሹታላችሁ ማለት ነው። እና ይሄ በጣም ይጠቅማችኋል እንጂ የሚጎዳ ነገር የለውም።
የሚጠቅም እንጂ የሚጎዳ ነገር የለውም ማለት ነው። ስለዚህ ሁላችሁ ተጠቀሙበት፣ ይጠቅማችኋል። Artificial ነገር ከምትጠቀሙ artificial ነገር ለማንም አይበጅም። ብዙ በሽታዎችን ብዙ ነገሮችን እያስከተለብን ነው የሚገኝ። እህቶች፣ ኧረ ሁሉ አማራሽን ገበያ አታውጧት የሚባል፣ ሁሉ አማራሽን ገበያ አታውጧት ይባላል እንዴ! በቃ ሁሉ ነገር እኛ አይመረን፣ ሁሉ ነገር እናድርግ አንበል። የሰው ልጅ የሚያድረው እንደ ቤቱ እንጂ እንደ ጎረቤቱ መሆን የለበትም ማለት ነው። ምክንያቱም እያንዳንዳችን መኖር ማደር ያለብን እንደ ቤታችን ነው። ገባችሁ? ሀብታም ቤተሰብ ሊኖሩ ይችላል። ሁሉን ነገር አድርጎ ማለፍ የሚችለው ገንዘቡን የት ልጣለው የሚሉ ሊኖሩ ይችላሉ። ይህን ገንዘብ ጨርሼ ነው ማለፍ ያለብኝ፣ ገንዘቤን ምን ላድርገው፣ ይህን ገንዘብ ልጨርሰው ከሚሉ እናንተችን ገንዘብ ፀጉር የምትገዙባትን ለቤተ ክርስቲያን ብትሰጡ፣ ዙሮ ዙረን መቀበሪያችን መቼም ቤተ ክርስቲያን ነው አይደለ? ስንወለድም ሴት በ80 ዓመቷ ወንድ ልጅ በ40 ዓመቱ ሂዶ እኮ የሚሰጠው ቤተ ክርስቲያን ነው አይደለ? ስንሞትም ደግሞ የመጨረሻ ኑሯችን የመጨረሻ ቤታችን ስጋችን የሚያርፈው ቤተ ክርስቲያን ላይ ነው ማለት ነው። ስለዚህ እናንተ ይሄን ነገር እንትን ብላችሁ አስባችሁትኝ ለዚህ artificial ብልጭልጭ ዓለም ማለት ነው። እስኪ ሂዱ፣ በእውነት ነው የምላችሁ፣ ኢትዮጵያ ላይ በተለይ ያላችሁ ጸበል ቦታ ሂዱ። ጸበል ላይ ስትጠመቁ ምን ተፈውሳችሁ ምን ነገር አስጠልቷችሁ እንደምትመጡ ታዩታላችሁ። በተለይ አሁን በርሜል ጊዮርጊስ መሄድ ይቻላል። መንገዱ ተከፍቷል መሰለኝ። በርሜል ጊዮርጊስ የሚችል ሰው አምናችሁበት ብትሄዱ፣ በርሜል ጊዮርጊስ ላይ ደርሶ የመጡ ሰዎች ሲያወሩ እቺ ዓለም ትል ነች፣ እቺ ዓለም በቃ ዓለም ትል ትል ሁና ነው የምትታየን፣ እቺ ምድሯ በትል የተሞላች ነች፣ የማትረባ ነች ነው ብለው እንትን የሚሉ፣ ከዛ ደርሰው ሲመጡ ድነው ተፈውሰው ነው የሚመጡትና ኢትዮጵያ ላይ ያላችሁ በርሜል ጊዮርጊስ ሂዱ። በርሜል ጊዮርጊስ ስትሄዱ ደግሞ አምናችሁበት በንጹህ ልባችሁ እንድናለን እንፈወሳለን ብላችሁ ነው። በርሜል ጊዮርጊስ እንግዲህ ስትገቡ አንዳችም ነገር ከእናንተ ላይ artificial ነገር አይፈቀድም ማለት ነው። እንኳንስ አይደለም artificial ነገር የጋብቻ ቀለበት ላይ እንኳን እዛችሁ አድርጋችሁ መግባት አትችሉም ከዛ ቦታ ላይ ማለት ነው። ገባችሁ? የጋብቻ ቀለበታችሁ ራሱ አውልቃችሁ ነው ከዛ ላይ የምትገቡት ሲነግሩ ማለት ነው። የነበሩ ሰዎች ሲያወሩን በርሜል ጊዮርጊስ ላይ ሂዶ ያልዳነ ያልተፈወሰ ሰው የለም። ስለዚህ እናንተ አምናችሁበት ሄዳችሁ ተጠቀሙበት። በእውነት ነው የምላችሁ፣ ተጠቀሙበት፣ ያለውንን ተጠቀሙበት። እግዚአብሔር ከዚህ ከ artificial ኑሮ፣ artificial ነገር ከብልጭልጭ ኑሮ እንድንወጣ እንዲያደርገን፣ ምክንያቱም ፍላጎታችን እንዲጨምር፣ የእኛ ባልሆነ ነገር እንድንዋብ፣ በእኛ ያልሆነ ነገር እንዲያምረን የሚያደርገን ሁሉ ክፉ መንፈስ ነው፣ ክፉ መንፈስ ነው። እግዚአብሔር የሰጠንንን አመስግነን እንዳንኖር፣ እግዚአብሔር በሰጠን ነገር እግዚአብሔር ተመስገን አንተ የሰጠን ይበቃናል ብለን እንዳንኖር የሚያደርገው ክፉ መንፈስ ነው እና በራሳችን እንኖር፣ በራስ መኖር በራስ መተማመን እንዲኖረን ብዬ እላችኋለሁ። እንግዲህ ለዛሬው እንደምታዩት በዚህ ፀጉሬን እያስዋብኩ ነው የምገኘው። ከዚህ ከፈረስ ጭራ ፀጉር፣ ከማዳበሪያ ፀጉር እግዚአብሔር ያውጣችሁ። በእውነት ነው የምላችሁ፣ እግዚአብሔር ያላቃችሁ እህቶቼ ወንድሞቼ፣ ምንም እንደማትከፉና እንግዲህ ይህንን መቼም ሴቶችን እያመጣው ስጨፈጭፍ ማለት ነው፣ ሴቶችዬ እንደማትቀየሙኝ ባለሙሉ ተስፋ ነኝ እና በዚህ ተጠቀሙ። አያችሁት? ይታያችኋል። ይሄ አሁን እኔ የዘፈዘፍኩት ነው። ይዩት። አሁን ለ3 ቀን ለ4 ቀን እጠቀምበታለሁ ማለት ነው። በጣም አሪፍ ነው። በተለይ ሙቀት ላይ ቆይተን ስንመጣ ፀጉራችን እሳት ሆኖ ይቃጠላል አይደል? በዚህ እንደዚህ ቀዝቀዝ አደርገዋለሁ ማለት ነው። ስለዚህ እኔ የተጠቀምኩበትን እኔ የጠቀመኝን እናንተም ተጠቀሙበት። ከ artificial ኑሮና ከ artificial ፀጉር እንውጣ። ከ artificial ዳሌ፣ ከ artificial ጡት፣ ይሄ በቃ silicone የሚባል የስፖንጅ ዳሌ፣ የስፖንጅ ጡት፣ የጥፍር አሁንማ ግርም አላሉ በቃ ስክት የሚል ማለት ነው ጥፍር የሚመስል። ስለዚህ ይሄ ሁሉ በመጣበት ቁጥር የኛም በሽታችን እየበዛ በሽታ እየበዛብን ነውና የመጣ እህቶቼ እባካችሁ ከእንደዚህ አይነት ድርጊት ተቆጥባችሁ በራሳችሁ ነገር ኑ። ወንዶችንን በፀጉር ወይንም ደግሞ በዳሌ፣ በ artificial ዳሌ፣ በ artificial ጡት፣ በ artificial የፈረስ ጭራ፣ በህንድ ፀጉር፣ በቻይና የማዳበሪያ ፀጉር ወንዶችንን ልታማልሏቸውና ወደ ዝሙት ቦታ ልትጥሏቸው አትጣጣሩ፣ አትሩጡ እላለሁ ማለት ነው። ለዛሬ እንግዲህ ይሄን ይመስላል ያለኝ ቪዲዮ። በዛሬ ቪዲዮ የምትከፉ እህቶች ካላችሁ ከወዲሁ ይቅርታ እጠይቃለሁ። ግን ለእናንተ ይጠቅማል ብዬ የተጠቀምኩበትን ነው ያመጣሁላችሁ። ሁላችሁንም እንግዲህ ሰላማችሁ ይብዛ በያላችሁበት። በዚች አጠር ያለች ቪዲዮ ሰናበታችኋለሁ። ወጦ ከመቅረት እግዚአብሔር አምላክ ይጠብቃችሁ። ሀገራችን ኢትዮጵያንን ሰላም ያደርግልን። ሰላም ካለ ሁሉም ይኖራል ማለት ነው። ሰላም ሲኖር ነው፣ ጎረቤት ሰላም ሲኖር ነው እና ሁሉም መተኛት የሚቻለው። እግዚአብሔር ሰላማችን ያምጣልን፣ ሰላማችን ይመልስልን እና ሁላችሁም ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። ሀገራችን ኢትዮጵያን ሰላም ያደርግልን። ወደ ድሮ ወደ ጥንቱ አምላክ ይመልሰን። ይሄን ቅርንፉድ ተጠቀሙበትኝ። ሁላችሁንም bye bye።